እኔ በጣም ነው ያዘንኩት። ሰው በዚህ ልክ ባለጌ ይሆናል? ሰው በዚህ ልክ መሀይብ፣ ሰው በዚህ ልክ የወረደ ይሆናል? ሰው በዚህ ልክ ሴትነቱን ይረሳል? እረ ጎበዝ፣ በጣም ያሳፍራል። በጣም ነው የሚያሳፍረው። ይህን ያክል ጥቅም ያሳብዳል። እረ ገንዘብ አይኑ ይጥፋ። የሰው ልጅ ክብሩ አይበልጥም? ሁላችንም እኮ ሴት ነን። ሁላችንም ሴት ነን። እኔ በጣም ነው ያዘንኩት። እንደ አንድ ግለሰብ በጣም አዝኛለሁ። እዛም ትክክል እዚህም ትክክሎች ደግሞ ሴት ሆናችሁ መጥፎ ነገር የምትደግፉ ሰዎች እውነት እናንተ በጣም ባለጌ ናችሁ። እኔ በጣም አዝኛለሁ። በጣም አፍሬያለሁ፣ አፍሬያለሁ በጣም። ሰው በዚህ ልክ መሀይብ አይሆንም። እውነቴን ነው የምላችሁ። ዛሬ ደግሞ ተፖሰተው ነገር ላስደምጣችሁ፣ ምናልባት ያላያችሁ ያልሰማችሁ ካላችሁ ላሰማችሁ። እኔ ያልኩት ልጅ አታስወርጂ፣ መሀል ትሆኛለሽ፣ በኋላ ይቆጭሻል። ምክር ነው። ለምንድን ነው የምትራገጪው? ስለምወድሽ እኮ ነው ስምሽን ያልጠራሁት። የሚመክርሽ ቤተሰብ ስለሌለሽ አሳዝነሽ ነው። ገንዘብሽን ለማንም አታበድሪ። ማታ ቤትሽ ገብተሽ አታልቅሽ። እቺ ሴት ገንዘብ ብድር ተጠይቃ ከልክላ ነው እንዴ አስባለኝ። ሲቀጥል እውነት ማን ይሙት ብላችሁ ሰው እናት አባት የለክም። ለዛ ነው ምንም ዘመድሽ አሳዳጊ ቢሆንም እችን ግለሰብ ግን የልጅነት አይምሮዋ በመጥፎ ነገር ባትመርዢው ጥሩ ነው። እውነት ሀይሚዬ የኔ ጀግና፣ እኔ እህትሽ አለሁልሽ። አታቂኝም አላቅሽም፣ ግን ደግሞ ህዝብ አለሽ፣ ብዙ ቤተሰብ አለሽ። አትሸማቀቂ። ሰዎች አንቺን ለማሸማቀቅ፣ አንቺን ባይተዋር ለማድረግ፣ አንቺ ጥገኛ ባዳ ለማድረግ ብዙ ጉድጓድ ይቆፍራሉ። አንቺ ግን ወደፊት ተጓዢ፣ ወደፊት ተጓዢ። እቺ ገና ጨቅላ ልጅ ገና ለገና አማረባት፣ ገና ለገና ልጅነቷን ድክ ድክ እያለች በእግሯ ለምን ቆማ ትሄዳለች? እግሯን ሰብረን እንጣል ብላችሁ የምትጥሩ ሰዎች ታሳፍራላችሁ፣ ታሳፍራላችሁ። በተለይ የአማራ ሴቶች እውነት እናንተ በጣም ነው ያዘንኩባችሁ። ስጋችሁ ናት እቺ ልጅ ቤተሰብ አልባ እቺ ልጅ ባይተዋር መጤ ጥገኛ ስትባል ቅስሟ፣ ህሊናዋ፣ ልጅነቷ፣ አይምሮዋ በመጥፎ ስነ ምግባር ሲመረዝ እነ ትክክል ቤት ሄዳችሁ ስታለቀልቁ እቺ ልጅ ለመጣል የምታረጉት ጥረት የምር አሳፋሪ ናችሁ። ብታቁ ኖሮ የአማራ ሴቶች ነው መልእክቴ። ብታቁ ኖሮ እኛ ደምሽ አለንልሽ፣ እኛ ወገንሽ አለንልሽ፣ እኛ እህትሽ አለንልሽ፣ ዘራፍ ማንም አይጥልሽም፣ ማንም አይነካሽም ብላችሁ ከጎኗ ቆማችሁ ታበረታቷት ነበረ፣ ተስፋ ትሰጧት ነበረ። ግን ለምን ማጨብጨብ ትወዳላችሁ? ማሽቃበጥ ትወዳላችሁ? ለዛ ነው ጀግና ጀግና ለራስሽ ነሽ ጀግንነት መያዝ አለብሽ። ጀግና ብለሽ መመስከር አለብሽ ለራስሽ ለግልሽ። የሰው ጀግና የለውም። ሁሉም አፈር ነውና ወደ አፈር ትመለሳለህ። ማንም ሰው ጀግናሽ ያንቺ ፈጣሪሽ ብቻ ነው። በህይወት ቆሞ ያኖረሽ ሁሉም ነገር በህይወት እንድታይ ያደረገሽ ጀግናሽ አንድ ፈጣሪሽ ብቻ ነው። የምሬ ነው የምላችሁ። በዚህ ልክ እናት የለሽም አባት የለሽም ተብሎ አንድ ህፃን፣ አንድ ጨቅላ ህፃን ምንም አይን አላለች ጥርስ አላለች፣ ህይወቷ ነው የምትኖረው፣ ስራ ነው የምትሰራው። ለምን ቀድመሽኝ ተነሳሽ? ለምን ከቤተሰባችን ውስጥ አፈንግጠሽ ወጣሽ? እና ታዲያ አንድ እረኛ አንድ የቲም ልጅ ለምን አደግክ? ለምን ሁልጊዜ የዘመዴ ሰራተኛ አልሆንክም? ለምን ሁልጊዜ ድስት አልፈቀፈቅም? ለምን የቤት ሰራተኛ አልሆንክም ተብሎ በዚህ ልክ ይወቀሳል? ጎበዝ፣ በዚህ ልክ ይወቀሳል። ቻናሉን እኮ የከፈተላት እህቴ ብሎ የሚኮራባት ጀግናው አብርሽ ነው። ከዚህ በፊትም ለማሸማቀቅ ጥረት ተደርጎ የኔ ውድ እህት እኔ ያለሁልሽ ብሎ አመጣት። ተው ተው፣ እውነቴ ነው የምላችሁ። እቺ ምላስ አንዴ የወጣ ምላስ ተመልሶ ወደ ውስጥ አይዋጥም። ታፍሩበታላችሁ፣ ታፍሩበታላችሁ። እውነት ነው የምላችሁ። እናት አባቷ እንኳን ይሄ ነገር ሰምተው ልጄ እህ ብለው ባያዝኑብሽም አሳዳጊዎቿ ግን ያዝኑብሻል፣ ያዝኑብሻል፣ እውነት ያዝኑብሻል። እህትሽ ብትሆን የእናትሽ ልጅ ብትሆን አደባባይ ላይ አውጥተሽ በዚህ ልክ ትናገሪያት ነበረ? በዚህ ልክ ትናገሪ ነበር? አትናገሪ። ባዳ ባዳ ነው። ባዳ ስለሆነች፣ የቲም ልጅ ስለሆነች፣ ዘመዶች ስላሳደጓት ዓይንሽ አላለች ጥርስሽ አላለች። አንድም ቀን እኔ ሀይሚ ስትናገር ሰምቼም አላውቅም ስለሰው። ወፈረች፣ አማረባት፣ እንኳን አማረባት። የኔ ድንቡሽቡሽ፣ የኔ ጨረቃ፣ ፈጣሪ ከዓይን ይጠብቅሽ፣ ከዓይን ይሰውርሽ። እና ታዲያ በልጅነታቸው ወዛቸው አልቆ የተጣመመ ቆርቆሮ ብለው የመጡ እንደነሱ መሆን አለባት። እች ልጅ እኮ ጊዜዋ ነው። በቃ ጨረቃ እንደዚህ እየፈነደቀች ነው የምትሄደው። ልክ አበባ እንዴ ነው ምቾት ሲሰማ ይፈነድቅ እንደፈነደቅ ፍንድቅድቅ እያለች ጊዜዋ እኮ ነው፣ life ዋ ነው። ሁልሽም በጊዜሽ በጊዜሽ ተጠቅመሽበታል። ደግሞ ሲቀጥል እናንተ comment ላይ አስወረድሽ አስወረድሽ የምትሏት አይታችኋል? በአይናችሁ ስታስወርድ አይታችኋል? ነበራችሁ ጎኗ ላይ? የአንድ ተራ ሰው ወሬ ሰማው ብላችሁ በዚህ ልክ ልጅቷ ማሸማቀቅ ምን ይሉታል? ማንኛውም ነገር እኮ በመረጃ በማስረጃ ነው። በመረጃ በማስረጃ ነው። እውነት ስንት ወዳጅ መስሎ ጠላት አለ በጎናችሁ ላይ። ስንት ወዳጅ መስሎ ጠላት። እኔ እኮ ሀይሚ አላቃት፣ ሚዲያ ላይ ነው ማቃት። የእነ አብርሽ ቤተሰብ ናት መሆኗ ነው ማቀው። ግን አንጀቴን ትበላኛለች። እንኳን እሷ በዚህ ልክ አይምሮዋ ቅስሟን ለመስበር እናት አባት የለሽም ተብላ disrespect እያደረገቻት፣ እኛ እንኳን እናት አባቶቻችን ጥለን ስደት ለመጣ ነው አረቦች የሆነ ነገር ሲናገሩ ምን ያህል ባይተዋር እንደሚሰማን አታውቁም። አረብ ሀገር ተሰዳችሁ ሌላ አይሮፓም አሜሪካም የትም ሀገር ሁኑ ስራ ላይ ተሰማራችሁ የሆነ ብቸኝነት፣ ባዶነት፣ ባይተዋርነት ተሰምቷችሁ አያውቅም? አይደለም እቺ ብቸኛ የሆነች ልጅ የአማራ ልጆች አይዞሽ እኛ አለንልሽ ብላችሁ መደገፍ ሲገባችሁ ታለቀልቃላችሁ። እንዳውም ብትችሉ ብትችሉ እቺ ልጅ ከዚህ ቤተሰብ ፈልቅቃችሁ አውጥታችሁ ውሰዷት። ነገ ምን እንደሚፈጠር አይታወቅም። ውሰዷት። እውነቴ ነው የምላችሁ። ጠላት ከሩቅ አይመጣም። ቤተሰብ ጠላት ከሩቅ አይመጣም። ፈጣሪ እህል ውሃችሁ ሲል ምክንያት ፈጥሮ ህይወታችሁ ከፍ ለማድረግ ሲሞክር በዚህ ልክ ግን ህሊናን ቅስምን መሰባበር የልጅነት ጨቅላ አይምሮዋን በዚህ ልክ መንካት ተገቢ ነው? ኧረ ጎበዝ እንተሳሰብ። ኧረ ጎበዝ ምንን ጊዜ ጠላት የሆነ ነገር እንኳን አጥፍታባት በድላት እንኳን ቢሆን ዝምታ እኮ ወርቅ ነው። አስከፍታትም ሊሆን ይችላል። በሆነ ነገር ታዝባትም ሊሆን ይችላል። በሆነ ነገር ጥላቻ ፈጥራም ሊሆን ይችላል። ግን በዚህ ልክ ሚዲያ ላይ አውጥቶ ባዳነቷን ማሰማት ተገቢ ነው? ገና ልጅቷ እኮ የእናቷ ሀዘን ጨርሳ እንኳን አላዘነችም። እዚህ እናንተ ላይ እንደዚህ ሰው ሚዲያ ላይ ወጥቶ ሲስቅ ሲጫወት ሁሉም ሰው ደስተኛ ሆኖ እንዳይመስላችሁ። ውስጡ ላይ የተሸከመው ቁስል አለ። ጥርሱን ይሳቅ እንጂ ውስጡ ቆስሏል። ውስጡ አዝኗል፣ እያለቀሰ ነው። እቺ ገና ጨቅላ ህፃን ገና ድክ ድክ እያንዳንድሽ እኮ እድሜሽን ቁርጥም አድርገሽ በልተሻል። ያንን ያሳለፍሽው life ሽን አታቂም እያንዳንድሽ። ትንንሽ YouTuber ኦችስስ በዚህ ልክ እቺ ልጅ ቅስሟ መስበር ተገቢ ነው? ሀይሚ ጨዋ ሴት ናት። ሀይሚ ጎበዝ ጠንካራ ሴት ናት። በንግግሯ ያስታውቃል ጨዋነቷ።
ከብሩኬ ውጪ ከማ ወንድ ጋር ሰርታለች እዚች ልጅ? ብሩኬ ምን አደረጋት? የሚሰሩት እኮ prank ነው። የሚሰሩት እኮ ድራማ ነው። ገባችሁ? ግን ከእናንተ ጋር የምታውቁት ሰው እየተዋወቅን አንናናቅ የሚባል ነገር አለ። ወይም ደግሞ እየተዋወቅን ተናናቅን የሚባል ነገር አለ። ለምን ብቻ የቤት ሰራተኛ ሆና አልቀጠረችም? ለምን እንደ ይትምነቷ ቤት ውስጥ አልተቀመጠችም? ለምን አደገች? ለምን አማረባት? ለምን ፈነደቀች? ለምን ወፈረች? ወይ የኔ እናት ከዓይን ያውጣሽ፣ ከቡድ ዓይን ይጠብቅሽ፣ ከዚህ ከሰላቢ ዓይን ተመልካች ይጠብቅሽ። የኔ እናት እንደ ሰው አለሁ አለሁ አትልም። በጣም ያሳዝናል። ሁላችንም የሀይሚ ስሜት የሚሰማን ወላጆቻችን አተን ወላጅ አልባ ስንሆን ይህ አንተ ቆሻሻ፣ እናት አባት የሌለክ፣ እናት አባት የሌለሽ፣ አንቺ መጤ፣ አንቺ እኛ አይደል ያሳደግንሽ ብለው ሲናገሯችሁ ነው ያኔ ሁሉም ነገር የሚሰማችሁ። አይደለም በጨቅላ እድሜዋ ይቅርና ትልቅ እንኳን ሆናችሁ፣ ምራቅ እንኳን የዋጣችሁ፣ እድሜያችሁ እንኳን የገፋችሁ ብትሆኑ በእናትና በአባቶቻችሁ ቅስማችሁ ሲሰበር ምን ያህል እንደሚያማችሁ። ሌላው ይቅርና እናታችሁ በሕይወት እያለች እናትሽ እንዲህ ትሁን እንኳን ስትባሉ እንዴት እናቴን ትነካለህ ብላችሁ ዘራፍ አይደል የምትሉት? የእናት ፍቅር ያላችሁ፣ የቤተሰብ ፍቅር ያላችሁ ልጆች ዛሬ ላይ እናንተ አጠገባችሁ ላይ እናት አባት ስላላችሁ ቢቸግራችሁ ቢከፋችሁ አጠገባቸው እግራቸው ስር ወድቃችሁ ስታለቅሱ አይዞሽ ልጄ፣ አይዞህ ልጄ፣ እኔ እናትህ እያለሁ፣ እኔ አባትህ እያለሁ ለምን ይከፋሃል ብሎ ስለሚያጽናናችሁ፣ እች ልጅ የሚያጽናናት ሰው ስለሌለ፣ ወገን ስለሌላት በዚህ ልክ ኧረ ኧረ ለሰሚው ጆሮ ይከብዳል። ኧረ እንፈር። ኧረ ያለ እውቀት እውቅና ምንም አደርግም። ገንዘብ ጤዛ ነው ቤተሰብ፣ ገንዘብ ጤዛ ነው guys። እንተሳሰብ። Shame ነው፣ በጣም shame ነው እውነት። እች ልጅ አይምሯን አትስበሩ፣ አበረታቷት። ጎበዝ፣ በርቺ፣ ጠንክሪ። መቼም ያጣ ለማኝ ተሳድቦ ይሄዳል አሉ። የሆነ ሰው የሆነ ነገር ምናልባት ጠይቋችሁ ከልክሏችሁ ከሆነ ካልሆነ በስተቀር እኔ እንጃ። እኔ ሀይሚ በሰው ላይ ትደርሳለችን ብዬ ክፉ ናትን ብዬ እኔ አልገምትም። የሆነ የ private የተደበቀ ሚስጥር አለ። ከማን ጋር ነው የሚኖረው? ኧረ ሰው ቸገረ እኮ ጎበዝ። ከማን ጋር ይኑር? እኔ እንደ እህቴ ነው የተሰማችኝ። እኔ ራሴ ነው የተሰማኝ። በቃ እኔ ብሆን ነው ያልኩት። በቃ የተሰማኝ ስሜት እውነት ልነግራቸው አልችልም። በጣም ነው ያዘንኩት። በጣም ሸከከኝ። በጣም ሴትነት በዚህ ልክ ያለ መረጃ ደግሞ እናንተ አትፍረዱ። ማስወረዱም ሆነ መጋደምም ሆነ ያለ መረጃ አትፍረዱ። እቺ ልጅ life ዋ ነው፣ በቃ life ዋ ነው። ማናችሁም በወጣትነት ጊዜያችሁ አይደለም ማንም ተራ YouTuber ሊመክራችሁ ይቅርና እናት አባታችሁ ራሱ ተይ የኔ ልጅ፣ ይሄ ልጅ አይጠቅምሽም፣ ይሄ የምትሄጂበት አካሄድ አይጠቅምሽም፣ ተመለሺ ስትባሉ እንኳን ቤተሰብ ክፉ ነው፣ ቤተሰብ እንደዚህ ያደረገኝ፣ ቤተሰብ በደለኝ፣ ቤተሰብ ጨከነብኝ ብላችሁ አፈንግጣችሁ የምትወጡ የላችሁ። ከዛ በኋላ ያንን በእናንተ ፍላጎት ለሆናችሁት ላሳለፋችሁት ህይወት የሆነ ጉዳት ሲደርስባችሁ አይምሯችሁ ሲበስል አሃ ለካ ቤተሰቦቼ ለካ ለእኔ ብለው ነበር እንደዚህ ያሉኝ፣ አለማወቄ ስህተት ሰራውኝ፣ ይቅርታ ቤተሰቦቼ አጥፍቻለሁኝ፣ እናንተ እኮ ትክክል ነበራችሁ፣ እኔ ነኝ ስህተት ሰራሁት፣ በክብር አግቢ፣ በክብር ታጪ፣ በክብር እንዳርሽ፣ ይሄ ሰው ባለጌ ነው፣ ይሄ ሰው መጥፎ ነው፣ አይሆንሽም ስትባሉ በእነ ሀይሚ አይነት እድሜ ያላችሁ ሴቶች እሺ አትሉም። እኛም አሳልፈነዋል። ገባችሁ? ማንም እዚህ ጋር ጽድቅ ጽድቅ የሚጫወት የለም። ሁሉም በእድሜሽን እድሜሽን ቅርጭም አድርገሽ በልተሻል። ለምን ይዋሻል? ለምን ይዋሻል? በዚህ ልክ ለምን ስች ልጅ ለምን አይምሯ ይበላሽ? ምን አጥፍታ ምን አድርጋ? ቤተሰብስ ቢሰማ አያዝንም? ጭራሽ የትላንትናው አስወረድሽ ሸረሞጥሽ ሳያንስ እንደገና እናት አባት ስለሌለሽ የሚመክርሽ ሰው ስለሌለ ይባላል። ይሄ የመሀይብነት ጥግ አይደለ? የደደብነት ጥግ አይደለ? ለነገሩ ካልተማረ ሰው ምን ትጠብቃላችሁ? የእሷስ እንዳለ ሆኖ ትንንሽ ዩቱበሮች ተቀብላችሁ የምታራግቡትስ ነገር እናንተ ሴት አይደላችሁም? ነገ እናትና አባት አታጡም? ያጣችሁስ የላችሁም? ለእናቴ ይሄን ባደርግላት ዛሬ ላይ በህይወት ኖራ ባስደስታት ደስ ይለኝ ነበር፣ እድሜ ጨምሮ ይስጥሽ ብላችሁ የቆጫችሁ ሴቶች የላችሁ? ያዘናችሁ ሴቶች የላችሁ? እናንተ ሴት አይደላችሁ? ነገ የምትሆኑትን በምን ታውቃላችሁ? ዛሬ እናንተ በቤተሰብ ስለተከበባችሁ ቤተሰብ የሌለው ሰው በዚህ ልክ አይዞሽ እህቴ በርቺ አለሁልሽ ብሎ ምንም አይነት ጥፋት ቢያጠፋ መደገፍና ከዛ ስህተት በምክር በእህትነት ለስለስ ባለ በፍቅር ይዘው ያ ነገር ከመጥፎ ነገር ድልድይ ማሻገር ነው እንጂ ያለባችሁ እንደገና ድልድዩ እንዲደረመስበትና አፈር ውጦት እንዲቀር ነው የምታደርጉት። ይሄ ነው የእናንተ አይምሮ፣ ይሄ ነው የእናንተ አስተሳሰብ፣ ይሄ ነው ጀግንነት፣ ይሄ ነው ጉብዝና። ኧረ እኔ አፈርኩ፣ እኔ አዘንኩ። እውነትም ባኔ ያነቀኝ፣ እኔ ሳነባውም ባኔ ያነቀኝ፣ አልቻልኩም። ገባችሁ? እኔስ ብሆን እች ልጅ እህቴ ብትሆንስ? እች ልጅ እኮ ቤተሰቦቿ ቢጠራ ወንድም እህት አታጣም። ገባችሁ? አማራ ክልል አፈላልጉ፣ ፈልጓት፣ በእናታችሁ ፈልጓት። በዚህ ልክ ነገ ደግሞ ልትገደል ትችላለች። ነገ ልትገደል ትችላለች። የኛ ሰው ክፉ ነው። ወዳጅ መስሎ ጠላት በዝተዋል። በዚህ ሰዓት ያጎረሳችሁት እጅ የሚነክስ ብቻ ነው ያለው። ማንም ከማንም አይኖርም፣ አይማማርም። አባት ልጁን የሚገልበት፣ እናት ልጁን የምትገልበት፣ ልጅ እናቱን በውርስ ምክንያት በምን ምክንያት የሚገዳደልበት ይሄ ገንዘብ ያመጣው ነገር ሰው ጠላት በጠላት አድርጎታል። እች ልጅ ፈልጓት፣ የአማራ ልጆች ፈልጓት፣ እስኪ አቅርቧት፣ እስኪ ጠይቋት፣ እስኪ እህት ሆኗት፣ ወንድም ሆኗት፣ መከታ ጋሻ ሆኗት፣ ባይተዋር አታርጓት። እች ልጅ እኮ የውስጧ አውጥታ አልተናገረችም እንጂ ብዙ የተበደለችው ነገር ሊኖር ይችላል። ጥርሷ ይሳቅ እንጂ ፊቷ ፈገግ ይበል እንጂ ውስጧ የቆሰለ ነገር ሊኖር ይችላል። ተው ተው፣ እውነት ከዚህ ውስጥ አውጧት፣ አውጧት። እኔ ተናግሬያለሁ፣ እኔ ተናግሬያለሁ። እኔ ሀቅ ነገር ከመናገር ወደ ኋላ አለም። እውነት በጣም አይምሮዬ ነው የተሰማኝ፣ በጣም ነው የተሰማኝ። እኔ ከአንድ ሰው ተውት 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 ተውት። እኔ በዚህ ልክ የተሰማኝ እሷስ ምን ይሄን ነገር ስታነባው ምን ይሰማት ይሆን? ምን ውስጥ ትሆን? ብሩኬ በጣም ጎበዝ ልጅ ነው። በጣም አዋቂ ነው። ገባችሁ? ወንዶቹ በዙሪያ ያሉ ወንዶቹ አብሮ አደጎቿ ጎበዝ ናቸው። እነሱ ያጠንክሩሽ፣ እነሱ ያበርቱሽ። ከቻላችሁ ፎቶዋን አሰራጭታችሁ ቢሆን ዘመዶቿ፣ አክስት፣ አጎት፣ እህት፣ ወንድም አይጠፋትም። መቼም እናት አንድ ልጅ ብቻ አትወልድም። እቺ ልጅ ቤተሰቦቿ ፈልጓት፣ ፈልጓት፣ እውነት ነው ፈልጓት ነው የምላችሁ። በቃ እኔ ይሄ ነው መልእክቴ፣ ፈልጓት። የኔ ዩቲዩብ ብዙ እይታ የለውም። Share share እያደረጋችሁ በቲክቶክም እየቆራረጣችሁ የሀይሚ ቤተሰቦች ፈልጉ። ታስታውሱ እንደሆን ሮዛ የምትባለዋ የአዲስ አበባ YouTuber ታውቃላችሁ? ለስንት ጊዜ አባቷን እናቷን አጥታ አያቷን ነበር ያሳደገቻት እና አያቷን ካሳደገች በኋላ ስለ እናትና አባቷን ነግራ አባቴን ብላ አፈላልጋ ነው ከአማራ ክልል አፈላልጋ ያገኘችው። ፈልጉልኝ አባቴን እፈልገዋለሁ ብላ። እች ልጅ እኮ ስትበስል ስትበስል ማለት ነው፣ በሳል ስትሆን ቤተሰብ እህት ወንድሞቼ፣ አባት ሳይሆን እህት ወንድሞቼ፣ አባት እናት እንደሌላት አውቃለሁኝ፣ ግን እህት ወንድሞቼ፣ ዘመዶቼ፣ አክስት አጎቶቼ ብላ ትፈልጋቸዋለች። ልክ እንደ ሮዛ። ሮዛ አባቷን አገኘች። አያችሁ፣ በአባቷ ምን ያህል ተደሰተች። ዛሬ ላይ በጥቅም ዙሪያ ቢደፈራረሱ ግን በጊዜው የአባትነት ኩራት ተሰምቷታል። ስለዚህ እናንተም ፈልጓት። እኔ የሰው ልጅ እንደዚህ አይኔ እያየ የሆነ እንትኑ ሲገባ ደስ አይለኝም። በቃ አላቅም። እኔ በጣም ያዘንኩት፣ በጣም እውነት በጣም አዝኛለሁ። በጣም እኔ ኧረ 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 እኔ ልንገራችሁ፣ እኔ ከእህቶቼ ከወንድሞቼ ይልቅ ልደግ፣ ከእናንተ ጋር ልኑር፣ ወገን አድርጉኝ፣ ዘመድ ልሁን፣ እህት ወንድሞች ልሁን ብሎ ለመጣ ሰው ነው ከፍታ ቦታ የምሰጠው፣ ከፍታ ቦታ የምሰጠው እንጂ ያ ሰው አሳንሼ ለእህት ለወንድሞቼ አልሰጥም። ብዙ ጊዜ አዲስ አበባ ላይ ሰራተኛ የሚደረገው ነገር አለ። በጉዲፈቻ ወስደው ምናምን ነገር ሲያሰቃዩ ምን ሲሉ አንዳንድ ጥሩ ጥሩ ጎረቤቶች፣ ተመልካቾች ቪዲዮ እየቀረጹ ቲክቶክ ላይ post ያደርጋሉ። ከዛ ለዛ ሰው ደግሞ የዛ ሰው ባለበት ተፈልጎ በሕግም ቢሆን በፖሊስም ቢሆን ተፈልጎ ይጠየቃል። ከዛ ያ ሰው ደግሞ ወደ ሕግ አካል ይሄዳል። ብዙ ሰው እናያለን። ብዙ ክፉ ሰው አለ። ብዙ ክፉ ሰው አለ። ፈጣሪ ያሳያችሁ። ሀይሚዬ ከሰው ዓይን ይጠብቅሽ፣ ከሰው ዓይን ይሰውርሽ። ቱ ቱ ቱ ቱ ቱ ቱ እውነት ከቡዳ ዓይን ይጠብቅሽ የኔ ቆንጆ፣ መቼም አትደበቂ የኔ ጨረቃ፣ ከዓይን ይሰውርሽ። ጊዜሽ ነው፣ እድሜሽ ነው። በዚህ ሰዓት ፍልቅልቅ የኔ አበባ ጊዜሽን ፈጣሪ ይጠብቅሽ፣ እንቅፋት አይንካሽ፣ እንቅፋት አይንካሽ። እኔ በጣም አዝኛለሁ፣ በጣም ተሰምቶኛል። አይዞሽ አይዞሽ፣ እንደኔ ጥሩ ጥሩ እህቶች አታጪም፣ አንቺን የሚደግፉሽ። ቆሻሻ ቆሻሻዎችማ ሄደው ያጨብጭቡ፣ ያለቅልቁ፣ ሴትነታቸው የረሱ ማንነታቸው የረሱ ሄደው ያጨብጭቡ። አንቺ ግን አይዞሽ፣ ወደፊት እንዳትሸነፊ፣ እንዳትበገሪ፣ እንዳውም ጠንካራ ሆነሽ በልህ ጉብዝናሽን ጣራ ነው ነክተሽ ማሳየት አለብሽ። መውደቅ የለብሽም። የመሰበር፣ የባይተዋርነት፣ የብቸኝነት ስሜት እንዳይሰማሽ። ከአንቺ ጋር ትልቁ ኃያሉ አንድ ፈጣሪሽ አለ። አንድ ፈጣሪሽ ከእናት አባት በላይ ለዚህ ምድር ያበቃሽ አንድ አምላክሽን ይዘሽ በንጹህ ልብሽ በመልካምነትሽ ወደፊት ብቻ ተጓዢ። ገና ገና ይጮሃሉ፣ ታንጫጫቸዋለሽ። ይንጫጩ፣ ሲደክማቸው ይተዋሉ። አንቺ ግን እንዳትሰበሪ፣ ምንም ቅስምሽን እንዳይሰበር። መሆን ያቃተው ሰው ሊሰብርሽ ይፈልጋል። እንዳትሰበሪ፣ እጅ እንዳትሰጪ። እሺ፣ እኔ ይሄ ነው ምልሽ፣ ይሄ ነው ምልሽ። ላንቺ ነው ምክር የሰራው ዛሬ ቪዲዮ ላንቺ። አይዞሽ፣ ሰላማችሁ ይብዛ። ቻው።